First touch። First touch ማለት በመጀመሪያ touch ኣችን ለቀጣይ ለምንሰራው ስራ ኳሷን ማመቻቸት ማለት ነው። ቀጣይ ልታደርገው ባሰብከው position ይወሰናል። ማለት ቀጣዩ step dribble ከሆነ በምትሄድበት direction ይወሰናል first touch። ለምሳሌ ወደ ኋላ ለመሄድ ካሰብክ first touch እንዲህ አይደለም መሆን ያለበት፣ እንዲህም መሆን የለበትም። ነገር ግን በዚህኛው መንገድ ነው first touch መንካት ያለብን። ኳሷን ለቀቅ አድርገን የምንይዛት፣ ሰውነታችንን ወደምንሄድበት direction እናዞረዋለን። እናም ወደ ቀኝ ከሆነ የምትሄደው ኳሷን ወደ ቀኝ ነው የምንገፋት። ወደፊትም ከሆነ ኳሷን ልክ እንደዚህ ወደፊት ነው control የምናደርጋት። ቀጣዩ step pass ከሆነ በ first touch አሪፍ pass ማድረግ ትችላለህ። Shooting ም ከሆነ እንደዛው። ስለዚህ ብዙ አላውራባችሁ፣ ወደ ቪዲዮ እንግባ። አንደኛውን እንደምታዩት አራት ማዕዘን cone ውስጥ እቆማለሁ። እሱም አራት ማዕዘን cone ኑ በመስቀለኛው cone ኦች ተከቧል። ስለዚህ ኳሱ ሲሰጠኝ በአንድ touch ወደሚሄድበት direction ይሄዳል። Dribble እያረኩት በሱ side ያለውን cone ዞሬ መለስና መልሼ ኳሱን እሰጣለሁ። ይህንን ስራ በአራቱም side መስራት ነው። ሁለተኛው ደግሞ cone ኦችን ቀጥታ እንደረድራለን። ከዛ ኳሱ ሲሰጠን በአንድ touch በ cone ኑ መካከል አልፈን መልሰን ኳሱን እንሰጣለን። እንደዚህ እያደረግን ሙሉ zigzag cone ኑን እንጨርሰዋለን ማለት ነው። ሶስተኛው ደግሞ በአየር ላይ ኳሱ ሲሰጠን በአንድ touch በሁለቱም እግሮቻችን እንመልሳለን። ሁሉም exercise ኦች ሲጀመሩ ይከብዳሉ። እግራችን እየለመደው ሲመጣ ግን እየቀለሉ ይመጣሉ። ስለዚህ ደጋግመን እንስራው ይህን ስራ። ከዛ በቀጣዩ ተመሳሳይ ስራ ሆኖ ይሄኛው ግን በሁለት touch ነው የምንሰጠው። አንደኛው touch control ነው፣ አንደኛው touch pass ነው። ሁለቱም ላይ ግን ኳሱ መሬት አይነካም። እዛው አየር ላይ control እናደርጋለን፣ እዛው አየር ላይ እንሰጣለን። አራተኛው ደግሞ ወደ 5 ሜትር እንርቅና ኳሱ ሲሰጠን በአንድ touch እንመልሳለን። ከዛ እስከ 3 ሜትር ድረስ እየሮጥን እንመጣና በግራና በቀኛችን one touch ሰጥተን ተመልሰን እንሄዳለን። ይሄ ስራ በደንብ አድካሚ ቢሆንም ውጤቱ ግን በደንብ የጎላ ነው። አምስተኛው ደግሞ በ one touch shooting ነው። ኳሱን ከ penalty box ውጭ ሆናችሁ ሲሰጣችሁ በ one touch shoot አድርጋችሁ ማስቆጠር ነው። ስለዚህ እነዚህን exercise ኦች በመስራት first touch ኣችንን ማዳበር እንችላለን። First touch ተበላ ማለት ሙሉ ጨዋታ ተበላ ማለት ነው። ምክንያቱም መጀመሪያ እሱ ማድረግ አለብህ ቀጣዩን step ለማድረግ። ስለዚህ የ first touch skill ን በዚህ እንጨርሰው። ቪዲዮ ከተመቻችሁ like አድርጉ፣ ለጓደኞቻችሁም share አድርጉ። Subscribe የምትል ቀይ ምልክት አለች፣ እሷን በመጫን የደወል ምልክቱን ይጫኑ። በቀጣይ ቪዲዮ እስክንገናኝ ቻው።